Hi፣ እንደምናላችሁ የአቢሲኒያ ኢምፓክት ቤተሰቦች፣ ከጥቂት ቀናት እረፍት በኋላ አቢሲኒያ ኢምፓክት በምዕራፍ 2 episode 1 የመጀመሪያ መሰናዶውን ዛሬ ይዞላችሁ ይቀርባል። ዛሬ ትኩረታችንን አድርገን የምንወያየው በራዕይ ትርጉምና ራዕይን እንዴት መስራት ይቻላል በሚለው ጉዳይ ላይ ነው። ራዕይን መስራት ይቻላል ብያችሁ የምጀምር ከሆነ ሁለት መሰረታዊ ራዕይ ላይ የተነሱ ውዝግቦችን ላጋራችሁ ግድ ይለኛል። ራዕይን በተመለከተ አንዳንድ የዘርፉ ጥናት ያደረጉ ሰዎች ምን ብለው ያምናሉ? ራዕይ ልክ እንደ አይናችን፣ እንደ ጆሮአችን፣ እንደ አንድ እንደ ሰውነታችን ክፍል ከመወለዳችን ጋር አብሮ የመጣ ስጦታ፣ የመፈጠራችን ዓላማ born gift ነው ብለው ያምናሉ። ሁለተኞቹ ስለ ራዕይ ሐሳብ የሚያነሱ ሰዎች ደግሞ አይ የለም፣ ራዕይ አብሮን የተፈጠረ ሳይሆን ራዕይን ለመፍጠር እኛ ተፈጥረናል ብለው የሚያምኑ ሰዎች አሉ። እኔ ባለኝ እምነትና ተስተውሎት ግን እንደ መጀመሪያዎቹ ራዕይ ከመወለዳችን ጋር ተያይዞ አብሮ የተሰጠን አንደኛው የፍጥረታችን አካል ነው ብዬ ለማመን እቸገራለሁ። ግን እንደ ሁለተኞቹም ደግሞ በቀጥታ እኛ የምንሰራው የእጃችን ስራ ነው ለማለትም ድፍረቱን አጣለሁ። የሚሻለው ራዕይን ለመፍጠር የሚችል ማንነት አብሮ ተሰጥቶናል ብዬ አምናለሁ። ከመወለዳችን ከመፈጠራችን ወደዚህ ምድር ከመምጣታችን ጋር ተከትሎ ራዕይ ሊሰራ የሚችል ስብዕና አለን። ያንን ስብዕና ተጠቅመን እኛ ራዕይን መስራት እንችላለን። ስለዚህ ማዕከላዊ ትርጉሙ ያለው በመፈጠር በተሰጠን ስብዕናና የተሰጠንን ስብዕና ተጠቅመን በምንሰራው ድርጊት ላይ ነው ብዬ አምናለሁ ማለት ነው። ራዕይና ውሃ ትርጉማቸው አንድ አይነት ነው። ውሃ ምን አይነት ነው ቀለሙ ተብሎ ቢጠየቅ ቀለም አልባ ነው። ግን ደግሞ በገባበት ኮንቴነር ውስጥ ቢጫ ኮንቴነር ውስጥ ቢገባ ቢጫ ቀለም ያለው ይመስለናል። ቀይ ቀለም ውስጥ ያለው ኮንቴነር ውስጥ ቢገባ የመያዣውን ቀለም ሊያንጸባርቅ ይችላል። ግን በተፈጥሮ ውሃው ቀለም አልባ ነው። ራዕይም በተፈጥሮ ትርጉም አልባ ነው። ትርጉሙን የሚያገኘው ከገባበት ሰው ከመያዣው ማንነት ነው። ያ ማለት ምን ማለት ነው? ለራዕይ ትርጉም የሚሰጠው ሰው ነው እንጂ ራዕይ ለሰው ልጅ ትርጉም የሚሰጥ ጉዳይ አይደለም። ይህንን ካልን ራዕያችንን መስራት የምንችለው በምንድን ነው? በስብዕናችን ተጠቅመን የሚሰራ ነው ብለናል። የሚከተላቸው ግን technical የሆኑ ሂደቶች አሉ። የመጀመሪያው ጉዳይ ምዘና ነው። ወደዚህ ዓለም ስንመጣ ሰማይ ሲፈጠር አልነበርንም፣ ምድር ሲፈጠር የለንም። የወለደችን እናታችን እንዴት እንደመጣች አናቅም። የተቀበለን ባህል፣ ማህበረሰብ፣ የሚያጋጥመን የትኛውም ነገር ለኛ እንግዳ ነው። በዚህ እንግዳ ዓለም ውስጥ ላይ ስንኖር ወደ ራዕያችን የሚያቀርበን የመጀመሪያው ነገር የምልከታ ምዘና ነው። Observe ማድረግ አለብን። የምንኖርበትን ከባቢ ከመመልከት መጀመር። ስንመለከት መመዘን ወይም ደግሞ ማገናዘብ፣ ማጤን የሚባለው ነገር ይከተለዋል። እዚህ ጋር ያለው ነገር እንዲሁ አትቀበሉትም። ከምን መጣ? ለምንድን ነው እንደዚህ የተፈጠረው? አሁን እየኖርኩበት ያለሁት ባህል ምንድን ነው ለእኔ የሰጠኝ በጎ ነገር? ምንድን ነው ከኔ ሊያሳጣኝ የሚችለውስ መጥፎ ነገር? ነገሮችን በውል መለየት ትጀምራላችሁ። በእነዚህ የመለየት ሂደት ውስጥ ደግሞ ጥያቄ እየተፈጠረ ይመጣል። አሁን እዚህ ጋር የሚመጡት ጥያቄዎች ሁለት አይነት ይዘት አላቸው። የመጀመሪያዎቹ ጥያቄዎች አጠቃላይ የሰው ልጅ ሰው በመሆኑ የሚጠይቃቸው እስካሁንም ጠይቋቸው የነበረ መልሳቸውን ግን በውል ያላገኛቸው ጥያቄዎች ናቸው። እነዚህ አይነቶቹ ጥያቄዎች ለጋራ ማንነታችን እንተዋቸውና ግለሰባዊ ጥያቄ ያጋጥመናል። ይሄ ጥያቄ ምን አይነት መሰላችሁ? ሁልጊዜ እረፍት የሚነሳችሁ ጥያቄ ነው። እናንተ ብቻ እንድትመልሱት ዕዳ ወይም ደግሞ ኮንትራት የተሰጣችሁ እስኪመስል የቀንና የሌት የቤት ስራችሁ ነው። እሱን ካልመለሳችሁ፣ እሱን ባለመመለሳችሁ የሚሰማችሁ አንዳች የማያረጋጋ ስሜት አለ። ያ ጥያቄ የምዘናችሁ ቁልፍ ማዕከል ይሆናል። ወደዛ ጉዳይ ደጋግማችሁ መመልከት ትጀምራላችሁ። ለምን ብላችሁ ትጠይቃላችሁ። እንዴት ብላችሁ ትዳስሱታላችሁ። በጣም አስገራሚው ነገር ደግሞ እንዴት ብላችሁ ያገኛችሁትንም ሂደት ለምን ብላችሁ የቀረበላችሁን ምክንያት የመጨረሻ ሐሳብ ነው ብላችሁ አትቀበሉ። ቀጥላችሁ ለመፈለግ፣ ቀጥላችሁ ለመዳሰስ፣ ቀጥላችሁ ትኩረታችሁን ለማድረግ አትደክሙበትም። ከብዙ ትልልቅና እጅግ አወዛጋቢ ትዝብቶች መካከል እያጠበባችሁ እያጠበባችሁ ወደ አንድ ውስን የትዝብት አቅጣጫ ትመጣላችሁ። ያችን ነገር፣ ያችን point ሁልጊዜ በማሰብና በማየት አለመድከማችሁን ስታረጋግጡ የህይወታችሁ ጥያቄ ወደ መሆን ያድጋል። እኔ የተፈጠርኩት የዚህን ጥያቄ exact የሆነ መልስ ለመስጠት እንደሆነ ታምናላችሁ። ያ የምታምኑበትን እምነት ከእምነት ወደ እውነት ለማሸጋገር የምትሄዱት ርቀት የራእያችሁን first statement ይሰጣችኋል፣ ወይም ደግሞ የመጀመሪያ መነሻ አረፍተ ነገር። እዚህ ግድም፣ እዚህ area ላይ፣ እዚህ አካባቢ እናንተ አላችሁ የሚል signal በመሆን ያገለግላችኋል። እናንተ ደግሞ ይህንን ጠቋሚ ነጥብ በመከተል የምታደርጉት deep የሆነ contemplation ይኖራል። በጥልቀት መመርመር፣ በጥልቀት መቆፈር፣ ከምክንያቶች በላይ ምክንያት ያመጣችሁትን ምክንያት እንደገና ወደ እውነት ሚዛን ታመጡታላችሁ። በብዙ ፈተና እየፈተናችሁት ወርቃችሁን ማዳበር ትጀምራላችሁ። በጣም የሚገርመው ነገር ደግሞ ይሄ ጥያቄ ጥያቄ ብቻ ሆኖ አይቀጥልም። መልስ በመፈለግ ብቻ አይደመደምም። ወደ ምን ያድጋል መሰላችሁ? ተጠየቅ ታደርጉታላችሁ። ለምንድን ነበር እንደዚህ ሆነው፣ እንደዚህስ ባይሆን የሚል ሁለተኛ አማራጭን እናቀርባለን። የመጀመሪያው ሁልጊዜ ጥያቄው ለምን እንደዚህ ሆነ፣ ለምን እንደዚህ አልሆነም የሚል ነው። የአሁኑ ጥያቄያችሁ ደግሞ ወደ ተጠየቅ ሲያድግ ይሄኛው መንገድ ለምን በዚህ መንገድ ሊሰራ አልቻለም? ሌላ ሁለተኛ፣ ሌላ ሶስተኛ፣ ሌላ አራተኛ መንገድ የማመላከትን አቅጣጫ ትጀምራላችሁ። ቀጥሎ የሚሆነው ይሄ ተጠየቅ ይዞት የሚመጣው ደግሞ external pressure አለ። ሰዎች ይህንን ተከትለው እናንተን የሚጠይቁበት፣ እናንተን የመልስ ምንጭ አድርገው የሚቆጥሩበት social convention ወይም ደግሞ ማህበራዊ ስምምነት መፈጠር ይጀምራል። አንድ ምሳሌ ልንገራችሁ። በጥንት ጊዜ የባህል ሕክምና የሚሰጡ ሰዎች በተደጋጋሚ ብዙዎችን እያከሙ ብዙዎችን እያዳኑ ሲሄዱ social testimony ወይም ደግሞ ማህበራዊ ምስክርነት ይቀበላሉ። አይ የሳቸው መድኃኒት፣ የሳቸው እጅ፣ የሳቸው ጥበብ፣ የሳቸው እውቀት እኮ ገራሚ ነው የሚለውን ምስክርነት ከተቀበሉ በኋላ ብዙ ሰዎች እሳቸውን የመድኃኒት ምንጭ አድርገው መቁጠር ይጀምራሉ። ከዛ በኋላ ሰዎችን የሚፈውሱት በሚሰጡት መድኃኒት ሳይሆን ማህበረሰቡ ላይ በፈጠሩት psychological convention ወይም ደግሞ ስነ ልቦናዊ ስምምነት መሆን ይጀምራል። ባለ ራዕይም በተጠየቅ ውስጥ እያደገ በትክክል ነገሮችን እየጠየቀ በትክክል ነገሮችን እየፈተሸ ለምኖችን አቅርቦ አማራጭ መንገዶችን ማሳየት ሲጀምር ብዙ ሰዎች በመንገድህ ምራን፣ በህይወትህ አሳየን ብለው ወደሱ መጠጋት ይጀምራሉ። አሁን መልስ ፈልጎ የሚከተላችሁ ሰው ለእናንተ የመሪነት value ወይም ደግሞ leadership role እየሰጣችሁ ይመጣል። የምትመሩ ሰዎች መሆናችሁን ስታስቡ በአንድ ጉዳይ ላይ አንድ እርምጃ መጨመር፣ በዛኛው ጉዳይ ላይ ቀጥላችሁ ሌላ እውቀት፣ ሌላ ሐሳብ፣ ሌላ ጥበብ ማምጣት እንዳለባችሁ የሚሰጣችሁ ሸክም ይኖራል። ያንን ኃላፊነት ለመወጣት በምታደርጉት ጥረት ውስጥ ላይ አሁን የእናንተ ፍላጎት ምዘናችሁ፣ ቀጥሎ ደግሞ ፍለጋችሁ ሲደመር በመጀመሪያ ይዛችሁት የተነሳችሁትን የ vision statement ወይም ደግሞ የራእያችሁ የመጀመሪያ መነሻ ጽንሰ ሐሳባዊ አረፍተ ነገር ወደ ሙሉ የህይወት ህግጋት ማደግ ይጀምራል። እናንተ የምትታወቁበት፣ እናንተ የምትሰሩት በእናንተ አቅጣጫ የሚመጣ flow ይሆናል። ያን ጊዜ ራእያችሁ አንድ ደረጃ ያድግና የማንነታችሁን መልክ መያዝ ይጀምራል። ልክ ውሃው በብጫ ዕቃ ውስጥ ገብቶ ቢጫ ቀለም እንደሚይዝ የእናንተን መልክ እየያዘ የእናንተ የስብዕና ይዘትና የራእያችሁ መለኪያ በንጽጽር መቆም ይጀምራል። እዚህ ደረጃ ከተደረሰ በኋላ ራእያችሁ በእናንተ መገለጥ ይጀምራል። የራእያችሁ ስም ከእናንተ ማንነት ውስጥ ተውሶ በእናንተ ውስጣዊ ተፈጥሮ ራእያችሁ እንዲህና እንዲያ ነው ተብሎ ወደ መጠራት ያድጋል። እዚህ ጋር ከደረስን በኋላ ግን በጣም መጠንቀቅ ያለብን ሁሉንም ጥያቄዎች መልሰን መጨረስ አንችልም። የሰውም ተፈጥሮ የሚፈቅደው ጉዳይ አይደለም። አንዱን ጥያቄ በሌላኛው ጥያቄ እንዴት መመለስ እንዳለብን፣ ከምን ተነስተን የት ጋር መድረስ እንደሚገባን ያለ ልክ በውስጣችን እንወጠራለን። ውስጣችን የጥያቄዎች መመላለሻ ይሆናል። ያኔ የጥያቄዎችን መልስ ለመፈለግና እውነቱ ጋር ለመድረስ የምናደርገው ጉጉት የራእያችን ጉዞ ይሆናል።
አሁን ራዕይን ለማስፈጸም መትጋት የሚመጣው በውስጣችን ውስጥ በታጨቁ መሰረታዊ ያልተመለሱ ጥያቄዎች በኩል ነው። የሚመለሱ ጥያቄዎች ደግሞ ወደኋላ እየተመለሱ፣ እንደገና እየተመዘኑ፣ እንደገና ምክንያት እየተሰጣቸው፣ እንደገና በእርግጠኝነት የአእምሯችንና የውስጣችንን ይዘት መመለሳቸው እየተፈተሸ መልሰው ለሌላ ጥያቄ ይዘጋጃሉ። በእነዚህ አይነት ሂደት ውስጥ ስትሄዱ ምን ትሆናላችሁ ማለት ነው? ባለ ራዕይ ወደ መሆን ታድጋላችሁ። ራዕይ በእነዚህ አራት ሂደቶች እየተሰራ ይመጣል። የመጀመሪያው ከምዘና ይጀምራል። ጥያቄ ይከተለዋል። ጥያቄው ደግሞ በተጠየቅና በፍለጋ ይታጀባል። ፍለጋው ደግሞ የማያቋርጥ መልስ በመፈለግ ዓለም ውስጥ ያስገባችሁና ራዕይን መኖር በሚባል ቤት ውስጥ እናንተን ማኖር ይጀምራል። ከዚህ ተነስተን የራዕይን ትርጉም በራሳችን ማንነት ውስጥ ላይ መተርጎም እንችላለን። ከዚህ ቀጥሎ ያለው መሰረታዊ ጥያቄ ግን ራዕያችን በትክክል ወደሚታይ ተግባራዊ ዓለም ማምጣት የምንችለው እንዴት ነው የሚለው ነው። ይህንን በተመለከተ በቀጣዩ ክፍል 2 ቪዲዮ ላይ ተጨባጭ፣ አሳማኝ፣ እጅግ የብዙዎቻችሁን ጥያቄ የሚመልስ መረጃ ይዤላችሁ እመጣለሁ። ከአቢሲኒያ ኢምፓክት ጋር ስለነበራችሁ ከልብ አመሰግናለሁ። በሐሳብ ቤት ሐሳብ እየሰራን በቀጣይ አፍሪካና አፍሪካዊነት ያሸንፋል። ብሩክ ነኝ።